ዋልታ ቴሌቪዥን በራያ ቆቦ ወረዳ በዞብል ቀበሌ ተገኝቷል። በዚህ ቦታ እንድንገኝ ያደረገን ደግሞ እዚህ አካባቢ ያሉ የአካባቢው ሚኒሻዎች፣ ወጣቶች እንዲሁም አዛውንቱ ራሱ አካባቢውን በንቃት እየጠበቀ በጀግንነት እየተፋለመ ይገኛል። እኛም የጀብዱ ውሏቸው ምን ይመስላል ስንል ጠይቀናቸዋል።
በባለፈው 15 ቀን በፊት ሙሉ ጦርነት ቅዳሜ ቀን መጥተው ካለንበት ጠዋት 12 ሰዓት ጀምረው እስከ 10 ሰዓት ተዋግተናል። በዛ ሰዓት ላይ ያደረግነው ግድያ ያው ጨበጣ ተኩስ ነው። እኛ አሻግረን ተወርዋሪ ነገር የለንም። የጨበጣ ተኩስ ላይ ያደረግነው ድርጊት በጣም የሚያስደስት ነው። ለአካባቢያችን ሞራል እየሰጠና ህብረተሰቡን እያንቀሳቀስን ነው ያለ ነው። ህብረተሰቡም ተነስቶልናል። ሁለተኛ ላይ ሲመጡ ትንሽ ነገር ናቸው፣ ለፈተና መጡ። እነሱም ተመትተው ተመለሱ። ሶስተኛ ላይ ሲመጡ ኃይል የያዙት ዲሽቃና አየር መቃወሚያ ዙ ብቻ ነው ይዞ የመጡትኝ።
እየተዋጋን ነው ያለ ነው። ይመጣሉ፣ እንሸኛለን፣ ይመጣሉ። በዲሽቃም በመትረየስም በብሬንም ሞክረውናል፣ እየመለስናቸው ነው።
እነሱን ለማጥፋት ያደረግነው ድርጊት በጣም እነሱም በጣም አቅማችን በታይ ናቸው። ገምተናቸዋል፣ ወንድነታቸውን አይተናቸዋል።
አሁን አለን ለራያ ግንባር እኛ መሞትም አለብን። ለቅጠን ገለናል። እኔ ሶስት ገድያለሁ፣ ግን በመግደል አገር አትቆምም። አሁንም እኔ መሞት አለብኝ ብለን እንጨርሳለን።
በስም እንኳን ስንሰማ በጣም የሰለጠኑ ወይም ከኛ በላይ የሆኑ አድርገን ነበር ስናስባቸው የነበረው እንደ ወሬው። ግን በተግባር ገብተን ስናያቸው አሁን ከኛ በታች ናቸው እንጂ ከኛ በላይ አይደሉም። በተኩስ አንገናኝም። አሁን ከተማ ውስጥ በመግባት ምሽጋቸውን በመስበርና መንገድን በመቁረጥ እስካሁን እያሸበርናቸዋለን።
ከዚህ እኔ ከቆምኩበት ተራራ ጀርባ ያለው ከተማ ቆቦ ከተማ ነው። እንግዲህ ያነጋገርናቸው እዚህ ለ15 ቀናት እየተፋለሙ ያሉት የአካባቢው ሚኒሻዎች፣ ወጣቶች እንዲሁም አባቶች እንደገለጹልን ቆቦ ከተማ ገብተው የተፋለሙ ቢሆንም መሳሪያ እጥረት በመኖሩ ምክንያት ሊመለሱ እንደቻሉ ገልጸውልናል። መንግስት የመሳሪያ አቅርቦት ከባድ መሳሪያዎችን እንዲያዘጋጅላቸውና ያለምንም ኃይል ራሳቸው ጁንታውን መፋለም እንደሚችሉ ነው የገለጹት።
እኛ የምንፈልገው ኃይል ነው። እንደገና ደግሞ መሳሪያ ነው። መሳሪያ እንደነሱ የሚመታ መሳሪያ ያመጣልን ያለው ወጣት ያሉትን ሰዎች እየያዘ ያቃጥላቸዋል። እንደወጡም አንፈልግም። ሰዎቹ እነሱ ይህ ቦታ እንዲቀሩልን እንፈልጋለን።
ያሉ ማቴሪያሎች በኋላችን እየተከተሉ ሎጂስቲኮች በሙሉ የጦር ጥይቶች፣ እንዲህ ምግቦች እና የተለያዩ በቃ ከቸሮች ከተከተሉ ምንም ከማንም ኃይል አናደርሳቸው። በቃ በያለበት አቅጣጫው እየገፋ ነው ያለው፣ እየገፋቸው ነው ያለው። ሁሉም ተነሳስቷል። ማንም የምንቀሰቅሰው የለም። ሁሉም ተነስቶልናል። አሁን እኛም ተደስተናል። ለእነሱም በጣም ዝቅ